አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች እንደምን አመሻችሁ። የሰዓቱን መረጃ ይዘን ቀርበናል። ይህንን መረጃ በቅደም ተከተል የምናስደምጣችሁ ይሆናል። ለሰዓቱ አጠር አጠር ያሉ አራት መረጃዎች ይዘናል። እነኚህን አራት መረጃዎች በቅደም ተከተል ወደ እናንተ የምናቀርብ ሲሆን ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን ሳትረሱ ወደ ፕሮግራሙ የምናመራ ይሆናል። በተለይ ሰሞኑን ከፋኖ ጋር በተያያዘ ትጥቅ ማስፈታትን በሚመለከት የተለያዩ ወሬዎች ሲናፈሱ መቆየታቸው የሚታወቅ ነው። ከዚህም ውስጥ በዛሬው ዕለት የአማራ ክልል መንግስት ልዩ ኃይሎችን ብዙ ሺህ ቁጥር ያላቸውን ማሰልጠኑን፣ በዚህም ላይ ትላልቅ ባለስልጣናት፣ የፌዴራል ፖሊስ እና እንደዚሁም የክልሉ ባለስልጣናቶች በዛሬው ዕለት ልዩ ኃይሎችን አስመርቀዋል። የአማራ ክልል ፖሊስ ኮሚሽን አዲስ አስመራቂ ልዩ ኃይሎች አባላትን እያስመረቀ እንደሚገኝም ከክልሉ መንግስት ኮሚኒኬሽን አገልግሎት ያገኘነው መረጃ ያመለክታል። የአማራ ክልል ፖሊስ ኮሌጅ ለ10ኛ ዙር በቂ ወታደራዊ ስልጠና የወሰዱ ልዩ ምልምል ልዩ ኃይሎችን በዓላት በዛሬው ዕለት በይፋ አስመርቋል። በልዩ ኃይሎቹ ምረቃ ስነ ስርዓት ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለው እንዲሁም ሌሎች የፌዴራል እና የክልሉ ከፍተኛ አመራሮች ታድመውበታል። በዛሬው ዕለት በሚመረቁት በርካታ ቁጥር ያላቸው የልዩ ኃይል አባላትም በበቂ ወታደራዊ ሳይንስና የታነጹ አካላትን የታነጹና አካልና በስነ ምግባርም የተገነቡ መሆናቸውንም አያይዞ ገልጿል። የአማራ ሕዝብ ሰላምና ደህንነት በዘላቂ ለማረጋገጥ የክልሉ መንግስት ባለፉት ከተለያዩ ጊዜያት አንስቶ ካስመረቃቸው ልዩ ኃይሎች አባላት መካከል እነኚህ ለየት ይላሉ ሲልም የመንግስት ኮሚኒኬሽን በሰጠው መግለጫ መረጃውን አግኝተናል ማለት ነው። ከዚህ በመቀጠል ወደ ሚቀጥለው መረጃ ስናመራ በዛሬው ዕለት በመርሳ ከተማ በጦርነት ለተጎዱ እና ጉዳት ለደረሰባቸው ከ1000 በላይ አባዋራዎችን የአንድ ወር አስቤዛ አድርሰናል ሲል ኡስታዝ አቡበከር አህመድ የለጠፈውን ጽሑፍ ወደ እናንተ የምናደርስ ይሆናል። በአማራ ክልል በጦርነቱ ከፍተኛ ጉዳት በደረሰባቸው በወሎ ተገኝተን የደረሰውን ጉዳት ተዘዋውረን ከጎበኘን በኋላ በከፍተኛ ጉዳት ለደረሰባቸው ወገኖቻችን የሰብአዊ ድጋፍ አድርሰናል። በአሜሪካ ከሚገኙ ከዳላስ ቢላል ጀማአ እና ከዳላስ ሙስሊም ማህበረሰብ ጋር በመተባበር ለተጎጂዎቹ እንዲደርስ የተሰበሰበው ድጋፍ በወሎ መርሳ ከተማ ለሚገኙ 1000 በላይ ለሚሆኑ አባወራዎች የአንድ ወር አስቤዛ የሚሆናቸውን ድጋፍ አድርገዋል። በድጋፉም ዱቄት፣ ዘይት፣ ሩዝና የጤፍ ዱቄት በማድረግ ከ1000 በላይ ለሚሆኑ አባሎች አባወራዎችም አከፋፍለዋል። በጉዳቱ ከፍተኛ በመሆኑ የወገኖቻችንን የሕይወት ለመታደግ የሁላችንም እርብርብ ይጠይቃልም ብለዋል። በሞላው ሀገሪቱ በጦርነትና በድርቅ የተጎዱ ወገኖቻችንን በሕይወት የማታደግ እና መልሶ የማቋቋም ስራ በሞላው ዓለም የሚገኙ ኢትዮጵያውያን በመተባበር በትብብር ክንድ ከስር ልትነቅሉት ለውጥ ማምጣት ከስር ነቀል ለውጥ ማምጣት እንደምንችልም አሁን እየታየ ባለው መረዳዳት እና መደጋገፍ ማረጋገጥ ይቻላል። የተጎዱትን ወገኖቻችንን በተለያየ በገጠር ባሉ ቀበሌዎች እና በወረዳዎችም የሚኖሩ ወገኖቻችንን በቂ እርዳታ እየተደረሰላቸው ባለመሆኑ ሁላችንም ርብርባችንን አጠናክረን ሕይወታቸውን እንድንታደግላቸው ስል ጥሪዬን አቀርባለሁ ብለዋል ኡስታዝ አቡበከር አህመድ።
ወደ ቀጣዩ መረጃ ስናመራ የምናገኘው በሐረር ክልል ርዕሰ መስተዳድር ዶክተር ኦድዋን በሪዲ የተመራ ልዑክ ጅጅጋ ገባ። በሐረር ክልል ርዕሰ መስተዳድር ዶክተር ኦዲዮን በሪዲ እና በምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላህ የተመራ የክልሉ ከፍተኛ የስራ ኃላፊዎችና የሃይማኖት አባቶች ያካተተ ልዑክ ዛሬ ጅጅጋ ገብተዋል። ርዕሰ መስተዳድሩ እና የልዑካን ቡድናቸው ወደ ሶማሌ ክልል ያቀኑበት በክልሉ ድርቅ ለተጎዱ የህብረተሰቡ ክፍሎች ድጋፍ ለማበርከትና በጉዳዩ ላይ ከክልሉ መንግስት ጋር ለመመካከር ነውም ተብሏል። ልዑካኑ ጅጅጋ ሲገቡ በሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ እና በሌሎች የክልሉ ከፍተኛ የስራ ኃላፊዎች ደማቅ አቀባበል ተደርጎላቸዋል። በመቀጠልና በመጨረሻ የምናገኘው መረጃችን በመንግስትና በግል ሰራተኞች ጡረታ ማሻሻያ ረቂቅ አዋጅ ላይ ውይይት ተደረገ። የህዝብ ተወካዮች ምክር ቤት የፕላን በጀት እና የፋይናንስ ጉዳዮችን ቋሚ ኮሚቴ ከተለያየ አባላት ድርሻ አካላት ጋር በመሆን ከመንግስት እና በግል ሰራተኞች ጡረታ አዋጅ ማሻሻያ ረቂቅ አዋጅ ላይ ለሁለተኛ ጊዜ ውይይት አድርጓል። በሁለቱም የማሻሻያ ረቂቅ አዋጅ ላይ የጡረታ ገቢ አሰባሳቢ፣ የጡረታ ጭማሬ ጊዜ፣ ቀሪ የጡረታ ፈንዶች እና በኢንቨስትመንት አማራጮች ላይ ከማዋል አንጻር የልዩ ዘመቻ ማስረጃ እና ከሌሎች ዋና ዋና ጉዳዮች ጋር ማሻሻያ ቀርቦባቸዋል። በውይይቱ ወቅታዊ የኑሮ ውድነት ታሳቢ በማድረግ የጡረታ ጭማሬ ጊዜን ከ5 ዓመት ወደ 3 ዓመት ዝቅ እንዲል እንዲሁም የጡረተኞችን የጤና ሽፋን አገልግሎት ተጠቃሚነት እና የስራ ላይ ጉዳትን በተመለከተም ማሻሻያ ይደረግ ዘንድ ጥያቄ ተነስቷል። ከዚህ ባሻገር በአገልግሎቱ አሰጣጥ ላይ የሚስተዋሉትን መጓደሎችና አስመልክቶ ተጠቃሚነትን በሚያሰፍን መልኩ ማሻሻያ እንዲደረግ ታስቦ ተጠይቋል። በጥያቄያቸው ላይ ከግል ሰራተኞች ማህበራዊ ዋስትና ኤጀንሲ እና ከመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ የመጡ ኃላፊዎች ምላሽ የሰጡባቸው ሲሆን፣ የቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጀነህ የተነሱ የማሻሻያ ሀሳቦች አዋጅ ከመጽደቁ በፊት ውይይት ተደርጎባቸው ማሻሻያ መደረግ ባለባቸው ጉዳዮች ላይ ማሻሻያ እንዲደረግ ገልጸዋል። ውድ የቻናላችን ተከታታዮች፣ የያዝንላችሁ ፕሮግራም ይህንን ይመስል ነበር። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።